አዎ፣ ሕግና ስርዓትማ መከበር አለበት። ግን እንዴት? በጫሊ በላይነህ። እውነት እውነቱን እንነጋገር ከተባለ የለገጣፎ የመሬት ወረራ ላይ ጣት ቀስሮ ድሃን ከማፈናቀል በፊት ይህ እንዲሆን የፈቀዱ የኦዴፓ ካድሬዎችን ለቅሞ ለሕግ ማቅረብ መቅደም ነበረበት። ተደምረናል እያሉ ከገበያቸው በላይ ሀብት አፍርተው አፍንጫችን ስር የሚደንሱ ሌቦችን ለሕግ ማቅረብ መቅደም ነበረበት። ተደምረናል እያሉ በሰብአዊ መብት ረገጣና ከባድ ሌብነት እጃቸው እንዳለበት የሚጠረጠሩ ሹማምንትን ማጽዳት መቅደም ነበረበት። ኦዴፓ ኢህአዴግ ለላቀ ድል እንሰራለን እንጂ ትልቅ ዋጋ ተከፍሎበት የመጣውን ድል አሳልፈን አንሰጥም፣ በፌዴራሊዝም አንደራደርም የሚል ጠንካራ መግለጫ ከሰሞኑ ማውጣቱን ሰምተናል። አዎ፣ ፌዴራሊዝም ዋስትናው የብሔር ብሔረሰቦችና ሕዝቦች በአንድነት ተፈቃቅዶ መኖር ነው። ለላቀ ድል መስራት የሚቻለውም የሕዝቦችን አብሮነት በማረጋገጥ ብቻ ነው። እውነቱን እንነጋገር ከተባለ ዶክተር አብይ አህመድ ወደ ስልጣን ከመጣ በኋላ ግጭቶችና መፈናቀሎች ከመቀነስ ይልቅ ተባብሰው መቀጠላቸውን መካድ አይቻልም። ዛሬ እዚህም እዚያም በሚነሱ ችግሮች ዜጎች የቁም ስቅላቸውን እያዩ ነው። በዓለም አቀፍ ደረጃ ከሶሪያ ቀጥሎ ትልቅ የተፈናቃይ ቁጥር ማስመዝገብ ደረጃ የደረስነው ዛሬ ነው። ብዙ ሕዝብ ግን ይህ እንግልትና መከራ ነገ ያልፋል በሚል በበዛ ትዕግስት ውስጥ ሆኖ ነገን በተስፋ እየጠበቀ እንጂ የዛሬው አስቸጋሪ ሁኔታ ምቾት ሰጥቶት አልነበረም። ዛሬ በአንድ በኩል በውጭ ምንዛሬ እጥረት በርካታ የማምረቻ ኢንዱስትሪዎች ከጨዋታ ውጪ የሆኑበት፣ ምርት አቁመው ሰራተኞቻቸውን ለመበተን የተገደዱበት ወቅት ነው። በሌላ በኩል በአንዳንድ አካባቢዎች ባለሀብቶች ጥሪታቸውን አፍስሰው ስራ ፈጥረው በመስራታቸው ብቻ እንደ ወንጀለኛ፣ እንደ ዘራፊ የተቆጠሩ፣ በጠራራ ፀሐይ ሀብታቸው የሚዘረፍበት፣ የሚቃጠልበት፣ ፋብሪካቸው የሚዘጋበት፣ ስማቸው የሚጠፋበት አሳዛኝና አሳፋሪ ጊዜ ላይ ደርሰናል። በአሁኑ ሰዓት በአማራ ክልል ብቻ ከ90,000 በላይ ተፈናቃዮች አሉ። ከዚህ ቁጥር ውስጥ በማዕከላዊና ምዕራብ ጎንደር ዞኖች በተከሰቱ የጸጥታ ችግሮች የተፈናቀሉ ዜጎች ቁጥር 60 በመቶውን እንደሚይዝ የክልሉ መንግስት ይፋ ያደረገው መረጃ ነው። እዚህም እዚያም የሚነሱ የጸጥታ ችግሮች የህዝብ ሰላማዊ ሕይወት መረበሻቸውን እንደቀጠሉ ነው። የዶክተር አብይ መንግስት ባለፉት 11 ወራት ይህንን ችግር መቋጨት አልቻለም። ሌላው ቀርቶ በኢህአዴግ ውስጥ የተፈጠረውን አክራሪ ኃይል አሳምኖ ወደ አንድ በማምጣት ረገድ የተሳካ ስራ ስለማከናወኑ የሚታወቅ ነገር የለም። የዶክተር አብይ መንግስት የፕሬስ ነጻነት ለማረጋገጥ የፖለቲካ ምህዳሩን እንዲሰፋ፣ የታፈኑ መገናኛ ብዙሃን ነጻ እንዲወጡ፣ የታሰሩ ጋዜጠኞች እንዲፈቱ የላቀ አስተዋጽኦ ማድረጉን ሳንክድ፣ በዚያው ልክ መገናኛ ብዙሃን መረጃ የማግኘት ነጻነት እንዲረጋገጥ ከጠቅላይ ሚኒስትሩ ቢሮ ጀምሮ የተከናወነው ተግባር እጅግ ደካማ ነው። በአጭሩ አሁንም የመንግስት ቢሮዎች በአብዛኛው ለመገናኛ ብዙሃን እንደተዘጉ ነው። ሐሳብን በነጻ የመግለጽ ሕገ መንግስታዊ መብት ጉዳይ ደጋግሞ ከመናገር በበለጠ አክብሮ መገኘት ለነ ዶክተር አብይ ይጠፋቸዋል ተብሎ አይታሰብም። የዶክተር አብይ መንግስት ይህን ትልቅ ማህበራዊ ቀውስ የመፍታት ከባድ የቤት ስራውን ገና በአሸናፊነት አልተወጣም። ይህ ችግር አፍጦ ባለበት ሁኔታ ጥቂት አክራሪ ብሔርተኞች በፈጠሩት አጀንዳ ተጠልፎ በሕግና ስርዓት ማስከበር ስም ህዝብን መልሶ ወደ ማፈናቀል የገባበት አካሄድ በምንም መለኪያ ትክክለኛ እርምጃ ሊሆን አይችልም። ከምንም ነገር በላይ መልካም ስም መገንባት ከባድ ነው። መልካም ስምን ለማጣት ለማጠልሸት ግን አንድ ፍሬ ጥፋት በቂ ናት። እነ ዶክተር አብይ በህዝብ ያገኙት ተቀባይነት ገና ሁለት መንፈቅ ሳይሞላው ህዝብን ወደ ማስለቀስ ማሽቆልቆሉ አስደንጋጭ የሚሆነውም ለዚህ ነው። አዎ፣ ሕግና ስርዓት በማስከበሩ ጥያቄ ላይ ልዩነት የለኝም። በሚገባ ሕግና ስርዓት መከበር አለበት። የለገጣፎ ማፈናቀል ከመፈጸሙ በፊት ግን ኦዴፓ ኢህአዴግ አስቀድሞ በጉያው ያቀፋቸውን ሌቦች ሹማምንቱን ለሕግ ማቅረብ ነበረበት። ይህ ሁሉ ቤት ሲገነባ ዝም ብለው ያዩ፣ ውሃ፣ መብራትና ሌሎች መሰረተ ልማቶች እንዲሟሉ ደብዳቤ ሲጽፉ የነበሩ፣ አንዳንዶቹም በመሬት ወረራ ውስጥ ፊት አውራሪ የነበሩ ሹማምንቱን ለሕግ በማቅረብ ስለ ሕግ የበላይነት በተግባር ሊያሳየን ይገባ ነበር። በተለይ ኦሮምኛ ተናጋሪ ያልሆኑ ሰዎች እየተለዩ ተፈናቅለዋል የሚለው የሰሞኑ የአንዳንዶች ክስ ኦዴፓ ኢህአዴግ ትኩረት ሰጥቶ በጥናት መመለስ ካልቻለ በቀጣይ ከባድ ዋጋ የሚያስከፍለው ጉዳይ ይሆናል። አዎ፣ ዶክተር አብይ አህመድ የሚመራው ኦዴፓ ኢህአዴግ ሕግና ስርዓትን በማስከበር ስም ሕዝብን ወደ ማፈናቀል ከመግባቱ አስቀድሞ ሊሰራው የሚገባው በርካታ ተግባራት ነበሩት። ኢህአዴግ ሕግና ስርዓትን ለማስከበርና ሌቦችን ለመጠራረግ በጉባኤዎቹ በተደጋጋሚ በገባው ቃል መሰረት ከገቢያቸው በላይ ሀብት አፍርተው ከፊትም ከኋላም ሆነው ሕንፃ ገንብተው ኩባንያ ከፍተው ደረታቸውን ነፍተው የሚንቀሳቀሱ ሹማምንቱን ለቅሞ ለሕግ ማቅረብን ማስቀደም ነበረበት። በመደመር ስም አሁንም በኃላፊነት ላይ የተቀመጡ ግን ትላንት በፈጸሙት የሰብአዊ መብት ጥሰትና በሌብነት የሚጠረጠሩ ሹማምንቱን ጠራርጎ ለሕግ ማቅረብ ማስቀደም ነበረበት። ይህን ማድረግ ያልቻለና በተግባርም አቅም አንሶት እየታየ የሚገኝ ስርዓት ስለ ሕግ የበላይነት እያወራ ሕዝብን ሲያፈናቅል ማየት በእውነቱ ያማል ያቆስላልም። ጨርሻለሁ።